የትኛውንም በቅርባችን ያለን ሰው ስናስብ ከመልካቸው ባልተናነሰ መልኩ ወደ አእምሯችን ሊመጣ የሚችለው የሰው መለያው ባህሪው ነው። መለያ የሆነው ይህ ባህሪው በአንዲት ጀንበር ያመጣው ክስተት ሳይሆን ገና በሕፃንነቱ የጀመረው ሂደት ነው።
የሚያስተናግዳቸው ነገሮች፣ ለምሳሌ እናቱ የምታስተናግደው የስሜት ሁኔታ፣ የስሜት ደረጃ፣ የኑሮ ሁኔታ፣ ከሰዎች ጋር ያላት የማህበራዊ ግንኙነቷ፣ መስተጋብሩ፣ እነዚህ ሁሉ ተጽዕኖ አለው። እናትየው በጣም ደስተኛ ሆና በእርግዝና ወቅት በጣም ደስተኛ ሆና ከሆነ ስታሳልፍ የነበረው፣ በአመዛኙ ልጁ ይህንን ስሜት የመጋራት፣ የዚህ ስሜት ተካፋይ የመሆን እድሉ ከፍተኛ ነው የሚል እሳቤ አለ። ነገር ግን እንደው ከተወለዱ በኋላ፣ አሁን ትኩረታችን ልጆቹ ላይ ስለሆነ፣ ከተወለዱ በኋላ ልጆች ባህሪያቸውን እንዴት ነው የምንገነዘበው? እንዴት ነው የምናየው? ባህሪ አለው ብለን ስያሜ የሰጠነው ባህሪ የቱ ጋር ይጀምራል ብለን ብንል፣ ከመጀመሪያው ቀን ጀምሮ አንዲት ሕፃን ወይንም አንድ ሕፃን የሚያሳየን፣ የሚያስተናግደው፣ የሚኖረው ባህሪ ይኖረዋል። የእሱ ምርጫ ምናልባትም ልጆች በመጀመሪያው ወራታቸው፣ በመጀመሪያው እድሜያቸው ይህንን እፈልጋለሁ፣ ይህንን አልፈልግም፣ በዚህ አልስማማም፣ በዚህ እስማማለሁ የሚል አይነት ንግግርን ስለማያደርጉ ባህሪዋ ወይንም ባህሪው ይሄ ነው ብሎ ለመናገር እንቸገር ይሆናል። ነገር ግን በተለያየ መንገድ ባህሪያቸውን ያሳዩናል ልጆች። ስለዚህ ባህሪያቸው መቼ ይጀምራል? ከመጀመሪያው ቀን ጀምሮ ባህሪያቸው የሚታይ ይሆናል። ግን በምን ያህል ደረጃ አስተውለን ያንን ባህሪ እናየዋለን፣ እንከታተለዋለን፣ ስያሜ እንሰጠዋለን። እገሊት ወይንም እገሌ ልጄ እንደዚህ አይነት ባህሪ አላት የላትም የሚለውን ነገር በስያሜ ደረጃ ለመስጠት እንቸገር ይሆናል። በጣም ማስተዋል ይጠይቀን ይሆናል።
ባህሪን ለመገንባት ህጻናት ምንም የማይረዱ አድርጎ መቁጠር ትልቅ ስህተት ሲሆን በልጅነታቸው የሚያንጸባርቁት ባህሪ የወደፊት ዘመናቸውን የመወሰን ከፍተኛ አቅም አለው።
ዛሬ ላይ ትልቅ ሆኖ አንድ ሰው የሚኖረው ባህሪ፣ የሚኖረው ማንነት፣ personality ው ኬትም አላመጣውም። ዛሬ አካባቢው ላይ የሆኑ ነገሮች ብቻ የሰጡት ናቸው ብዬ አላምንም። ከልጅነቱ ጀምሮ ያስተናገደው፣ የሰማው፣ ሲበላ፣ ሲጠጣ፣ ማህበራዊ መስተጋብሩን ሲከውን ያደገበት environment በሙሉ፣ የተማረበት ትምህርት ቤት፣ የሄደበት ቤተክርስቲያን፣ ጓደኞቹ፣ ጎረቤቶቹ በሙሉ የእሱ ማንነት ላይ፣ የዛሬ ማንነት ላይ ትልቅ አስተዋጽኦ አላቸው። ስለዚህ ልጆች ባህሪያቸውን ስናነሳ እስከ ነገ ህይወታቸው የሚያንጸባርቁት፣ የነገ ህይወታቸው ላይ የሚመለከቱት ወይንም እንዲኖሩ የሚገደዱትም ጭምር ይሆናል።
ወላጆች ወይም ከልጆች ጋር በቅርቡ ያሉ የልጆችን ባህሪ ለይቶ ማወቅና የመቅረጽ ኃላፊነት ይኖርባቸዋል።
ከህመም ጋር የተገናኙ ነገሮች ከሌሉ፣ ከጤና ጋር፣ ከአእምሮ ጤና፣ ከስነ ልቦና ጤና፣ እዛ ጤና ላይ ችግር ሊፈጥር ከሚችሉ በዘር ከሚመጡ፣ በውልደት በዲኤንኤ ከሚመጡ ህመሞች ባሻገር ልጆች እንዲሁ የሚዋረሷቸው ነገሮች አሉ። ለምሳሌ በጣም የ aggressively የሚናገሩ፣ እየተጯጯሁ፣ calm ባልሆነ፣ ባልተረጋጋ ሁኔታ የሚነጋገሩ ወላጆች ያሳደጓቸው ልጆች ወይንም እንደዛ አይነት አካባቢ፣ እንደዛ አይነት ወላጆች አሳዳጊዎች ጋር ያደጉ ልጆች ምን አይነት የንግግር tendency ይኖራቸዋል? ትክክል መስሎ የሚታያቸው በጣም እየጮሁ ወይንም aggressively ያንን ማድረግ ሊሆን ይችላል የምንመለከተው። ምክንያቱም ትክክል ነው ብለው ሊያስቡ በሚችሉበት ደረጃ እያዩት አድገዋል ማለት ነው። ጠይቀው ሲያበቁ በምን መንገድ፣ በምን አይነት ሁኔታ ያገኛሉ የሚለውን ጥያቄ እናነሳለን። ይሄኛው መንገድ የልጆቹን ባህሪ personality የመግራት፣ መስመር የማስያዝ፣ የራሱ የሆነ pattern የመስራት tendency አለው ማለት ነው። ስለዚህ ከመጀመሪያ ቀን ጀምሮ ልጆቻችንን ስናሳድግ የምናደርገው፣ ከእነሱ ጋር የምናደርገው ግንኙነት፣ ንግግራችን፣ ሲጠይቁ የምንሰጥበት መንገድ፣ ጥያቄዎቻችንን የምንመልስበት መንገድ የልጆቹን ባህሪ በጣም በከፍተኛ ደረጃ የመቅረጽ አቅም አለው ማለት ነው።
በልጅነት የሚንጸባረቁ ባህሪያት ልጆች በመሆናቸው ምክንያት እንደ ቀላል ሲታለፍ እድሜን በጨመረ ጊዜ በሌላኛው የህይወት ገጽ ላይ አሉታዊ ተጽዕኖ እንደሚፈጥር የስነ ልቦና ባለሙያዎች ይገልጻሉ።
አሁን ቅድም ሳነሳልሽ ከነበረው ሀሳብ ብንነሳ፣ ለምሳሌ በጉልበት በነውጥ የጠየቀውን የሚሰጠው ልጅ ካልጮኸ፣ ካላለቀሰ፣ እቃ ካልሰበረ፣ ካልተደባደበ፣ አጠገቡ ያሉ ሰዎችን ካልረበሸ በስተቀር የጠየቀውን የማይሰጠው ልጅ ምን ብሎ ነው የሚያስበው? ምን አይነት አመለካከት ይኖረዋል? ሲያድግስ፣ ትልቅ ሲሆንስ ማህበራዊ ህይወቱ ምንድን ነው ሊመስል የሚችለው? አጠገቡ ያሉ ሰዎች ይህንን ባህሪ ይዞ በሚያድግ ጊዜ ይቀበሉታል? ጓደኞቹ ለሱ አዎንታዊ ምላሽ ይኖራቸዋል?
አለቆቹ ስራ ላይ ቢሄድ፣ ትምህርት ቤት መምህራኖቹ፣ ጎረቤቶቹ፣ የትዳር አጋሩ ምን አይነት ምላሽ ይኖራቸዋል?
ባህሪን ተረድቶ አዎንታዊ ተጽዕኖ ለማሳደር ወላጆች ወይም ከልጆች ጋር በቅርብ የሆኑ በጎ የሆነ ዘር መዝራት እንደሚኖርባቸውም ነው የሚገለጸው።
ወላጆች ወጣ ብለው እየዘሩ እንደሆነ፣ ዘር እየዘሩ እንደሆነ፣ የሚዘሩት ዘር ደግሞ የሚበቅል ነገ የሚያጭዱት እንደሆነ በመገንዘብ ከመጀመሪያው ጊዜ ጀምሮ ልጆቻቸው ላይ ማድረግ የሚጠበቅባቸው ነገ ማግኘት የሚፈልጉትን ነገር መሆን መቻል አለበት። ዛሬ የሚያደርጉት ነገር ነገን consider ያደረገ መሆን መቻል አለበት። ነገን ከግንዛቤ ከግምት ያላስገባ ድርጊት ዛሬ ላይ ልጁ ነገ ያልዘራነውን፣ ያልሰጠነውን፣ ያላስተማርነውን ነገር አምጣ ብንለው ትክክል አይሆንም። አመፀኝነቱ ያኔ ነው የሚጀምረው። ኬት ያመጣዋል? አያውቀውም፣ አልለመደውም፣ አላደገበትም። ስለዚህ ዛሬ የምንዘራው ዘር መቼ መጀመር አለበት? From the beginning፣ ከመጀመሪያው ጀምሮ ልጆች የነገርናቸው ያስረዳናቸው ምላሽ ባይሰጡንም ባይረዱትም እኛ ግን ዘር ነው የምንዘራው፣ እንዲያውቁት ነው የምናደርገውና ከመጀመሪያው ጊዜ ጀምሮ እንደዛ እያደረግን ልጆቻችንን ማሳደግ ይኖርብናል። ልጆች በጉልበት፣ በግርፊያ፣ በዱላ ይማራሉ ብዬ አላምንም። Punishment የራሱ የሆነ የሚያስተካክለው ነገር አለ። ግን በጉልበትና በዱላ ለማስተማር በምንጥር ጊዜ የባሱኑ የባህሪ ችግር ውስጥ እንዲገቡ፣ እልህ እንዲይዛቸው፣ አመፀኝነትን እንዲለማመዱ ስለምናደርጋቸው በጣም የምንፈልገውን ውጤት ዛሬ በመዝራት እንመን። ውጤቱ ምንድን ነው? በጣም የተረጋጋ፣ calm የሆነ፣ decent የሆነ፣ ሲነገረው የሚሰማ፣ ሰምቶም የሚመልስ ልጅ ከሆነ የምንፈልገው እሱን ነው ዛሬ መዝራት ያለብን። እኛም ልክ እንደዛው በጣም decent ሆነን calm ሆነን ልክ ነገ እንዲኖረው የምንፈልገውን ነገር ዛሬ ደግሞ እኛ ኖሮን ለልጃችን ያንን ነገር ማስተማር ይኖርብናል።